بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، وبعد። የዛሬው 11ኛው ሐዲስ የአቡ ሁረይራ ሐዲስ ነው። አሁንም በድጋሚ እሱም የሚያወራው ምንድነው? ስለ አንድ ሙስሊም መብት ነው የሚያወራው ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe ማድረግን አትርሱ ማለት ነው። ይህን ቻናልን በደንብ አሳድጉት subscribe እያደረጋችሁ፣ እንደዚሁም ደግሞ አስተያየታችሁ comment ላይ እያስቀመጣችሁልኝ፣ እንደዚሁም ደግሞ like እያደረጋችሁ ይህንን ቻናል በደንብ አሳድጉት ማለት ነው። ይህም ቪዲዮ share share ማድረግንም አትርሱ ማለት ነው። ብዙ ሙስሊም ወንድሞቻችሁ እንዲጠቀሙበት ማለት ነው። طيب፣ የዛሬው ሐዲስ 11ኛው ሐዲስ ነው። ቀለል ያለ ሐዲስ ነው ማለት ነው። ለማፈዝ የሚከብድ ሐዲስ አይደለም፣ መፈዙት ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حق المسلم على المسلم خمس: رد السلام وعيادة المريض واتباع الجنائز وإجابة الدعوة وتشميت العاطس، متفق عليه። ቡኻሪና ሙስሊም በዘገቡት ሐዲስ ማለት ነው። متفق عليه ማለት ቡኻሪና ሙስሊም ይህ ሐዲስ ተስማምተውበታል፣ ተስማምተው ዘግቦታል ማለት ነው ሁለታቸውም። እሺ፣ عن أبي هريرة رضي الله عنه፣ ከአቡ ሁረይራ አላህ ስራቸውን ይውደድላቸውና፣ أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ፣ قال አሉ፣ حق المسلم የአንድ ሙስሊም ሐቅ መብት፣ على المسلم በሌላኛው ሙስሊም ወንድሙ ላይ፣ خمس አምስት ነው አሉ። ያኒ ይሄ ليس حصر አይደለም፣ አሁን ይሄ መገደብ አይደለም። ያኒ የሙስሊም ሐቆች በጣም ብዙ ናቸው። አንድ ሙስሊም ለሌላኛው ለወንድሙ ሙስሊም ያለው ሐቅ መብቶች በጣም ብዙዎች ናቸው። ከነኛ ከብዙ ውስጥ አምስት፣ እነኝን አምስቱን ለየት አድርጎ ለመጥቀስ ፈልጎ ነው እንጂ አምስት ነው ብቻ ማለት አይደለም። አምስት ነው ብቻ፣ አምስት ብቻ አይደለም። ያ የሙስሊም ሐቅ በጣም ብዙ ነው። ግን እነኚህ አምስቱ ግን ለየት ይላሉ፣ ትልቅ ቦታ ስላላቸው ለነቢያችን ሰለላሁ ዐለይሂ ወሰለም አምስቱን ለይተው ያወጡልን ማለት ነው። አንደኛ ረዱ ሰላም፣ ሰላምታ መመለስ ማለት ነው። ሰላምታ መመለስ ይሄ የሙስሊም ወንድምህ መብት ነው ማለት ነው። ያ ማለት አንድ ሙስሊም መጥቶ ወይም ደግሞ ባጠገብህ ሲያልፍ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ሰላምታ ካቀረበብህ አንተ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለህ መመለስ ይሄ የእሱ ሐቁ ነው፣ መብቱ ነው ማለት ነው። ይህን ሰላምታውን ካልመለስክለት ሐቁ መብቱን አልጠበክለትም ማለት ነው። ሐቁን እየተጋፋህ ነው ማለት ነው። አንደኛ እሱ ነው። ሁለተኛ ወዒያደቱል መሪድ፣ በሽተኛን መጠየቅ። በሽተኛ ታሞ ፍራሽ ላይ ቀርቶ ቤትም ሆነ ወይም ሐኪም ቤት ወይም ሌላም ቦታ፣ አልሙሂም ከሙስሊም በበሽታ ምክንያት ከሙስሊሙ ገለል ያለን አንድ የአኼራ ወንድምህን ሙስሊም ሄደህ መጠየቅ፣ እንዴት እንደሆነ ሁኔታውን ያለበትን አህዋል ማየት ይሄ የእሱ ሐቁ ነው፣ መብቱ ነው ማለት ነው። ስለዚህ የአኼራ ወንድምህ ታሞ፣ የአኼራ እህትሽ ታማ ሄደሽ ካልጠየቅሻት፣ ሄደህ ካልጠየቅከው ሐቁን እየጠበቅክ አይደለም ማለት ነው። ሐቋን እየጠበቅሽ አይደለሽም ማለት ነው። ሁለተኛው። ሶስተኛው ደግሞ ወቲባዑል ጀናኢዝ፣ ጀናዛን መከተል፣ አስክሬን። የአኼራ ወንድምህ አላህ እስከፈቀደለት ድረስ ኖሮ ከዛም አጀሉ ሲደርስ ወደ አኼራ ሲሄድ እሱን መሸኘት፣ አስክሬኑን ጀናዛውን ተከትለህ ሄደህ እስከ ቀብር ድረስ መሸኘት፣ መቅበር፣ ይሄ የእሱ ሐቁ ነው ማለት ነው። ያን ካላደረግ ሐቁን አልጠበክም ማለት ነው። ወኢጃበቱ ዳዕዋ፣ ጥሪን መቀበል፣ ጥሪን መቀበል ማለት ነው። ኢጃበቱ ዳዕዋ ማለት ጥሪን መቀበል፣ ያኔ አንድ ሰውዬ ወይም ደግሞ አንድ ሙስሊም ወንድምህ፣ አንድ ሙስሊም የሆነች እህትሽ ለምሳ፣ ለሆነ ብቻ ግብዣ፣ ለሰርግም ሆነ ለፕሮግራም ለተለያየ ነገር ጋበዘችሽ፣ ጋበዘህ፣ ያንን ግብዣውን ተቀብለህ መሄድ ግዴታ ነው፣ ሐቁ ነው። ያንን ጥሪውን ካልተቀበልክ ወንድምህን ሐቅን መብቱን አልጠበክለትም ማለት ነው። ወይም አልጠበቅሽለትም፣ አልጠበቅሽላትም ማለት ነው። የእህትሽን ሐቋን መብቷን አልጠበቅሽላትም ማለት ነው። ጠይብ፣ አራተኛው ደግሞ ማለት ነው አምስተኛው ወተሽሚቱል ዓጢስ። ተሽሚቱል ዓጢስ ማለት ያስነጠሰን ሰው ተሽሚት ማድረግ፣ እንዲህ ማበሰር ማለት ነው። እኔ ለምሳሌ አንድ ሰው አጥስ ብሎት አስነጥሶት ተዛ አልሐምዱሊላህ ካለ ወይም አልሐምዱሊላህ ካለች እሷን ወይም እሱን የርሐሙከላህ ማለት፣ የርሐሙኪላህ ማለት እሷን ይሄ አስፈላጊ ነው፣ ሐቋ ነው፣ መብቷ ነው፣ ሐቁ ነው፣ መብቱ ነው ማለት ነው። ያኔ አስነጥሶት አልሐምዱሊላህ ብሎ እየሰማው፣ አልሐምዱሊላህ ማለቱን እያወቅህ እየሰማኸው የርሐሙከላህ ካላልሽው ወይም ካላልሻት ሐቋን ሐቁን አልጠበቃችሁም ማለት ነው። ስለዚህ ይሄን ይመስላል። ሙተፈቁን ዐለይህ። يبين النبي صلى الله عليه وسلم في هذا الحديث፣ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ይገልጹልናል። بعض حقوق المسلم፣ የሙስሊሞችን መብቶችን ከፊሉም ማለት ነው። على أخيه المسلم በሙስሊም ወንድማችን ላይ ያለውን ሐቆች። وحقوق المسلم የሙስሊም መብቶች على أخيه በወንድሙ ላይ كثيرة በጣም ብዙ ናቸው። በጣም ብዙ ነው። لكن النبي صلى الله عليه وسلم ነገር ግን ነቢያችን أحيانا አንዳንድ ጊዜ يذكر أشياء معينة አንዳንዴ ነገራቶችን ለየት አድርገው ይጠቅሳሉ፣ ይዘክራሉ ማለት ነው። يعني عناية بها ያችን ነገር ትኩረት ለመስጠት ማለት ነው። ለዛ ነገር ትኩረት ለመስጠት ማለት ነው። فمن ذلك ከዛ ከብዙ ከሆኑት ከሙስሊም መብቶች ውስጥ አንዱ ما ذكره أبو هريرة፣ አቡ ሁረይራ እዛ ሐዲስ ላይ የጠቀሰው ነው ማለት ነው። እሱ ምንድነው? حق المسلم على المسلم خمس፣ የአንድ ሙስሊም መብት በሌላኛው በሙስሊም ላይ ያለው መብቱ አምስት ነው የሚለው ማለት ነው። አንደኛ رد السلام፣ يعني ያ ማለት إذا سلم عليك አንድ ሰው ባንተ ላይ ሰላምታ ሲያቀርብብህ፣ ሰላምታ ስታቀርብብሽ فرد عليه ያን ሰላምታውን መመለስ አስፈላጊ ነው ማለት ነው። وفي الحديث الآخر በሌላ ሐዲስ ላይ ደግሞ ነቢያችን صلى الله عليه وسلم ምን አሉ? حق المسلم على المسلم ست ስድስት ነው ብለውም የጠቀሱት ሐዲስ አለ ማለት ነው። እዛ ሐዲስ ላይ አምስት ነው የሚለው፣ ሌላኛው ሐዲስ ላይ ደግሞ ስድስት ነው የሙስሊም ሐቁ መብቱ ማለት ነው። ያ ምንድነው? إذا لقيته አንደኛው ስትገናኘው የአኼራ ወንድምህን ስትገናኘው فسلم عليه السلام عليكم በለው። ዝም ብለህ እንደ በግ ዝም ብለህ አትቀላቀለው ማለት ነው። እንደተቀላቀልከው السلام عليكم ደስ ባለ ፈታ ባለ አንደበት ፊትህን በሻሻ ባለው ፊትህን ፈገግ ባለ ሁኔታ السلام عليكم ورحمة الله وبركاته በለው ማለት ነው። فهذه الحقوق እነኚህ መብቶች من قام بها في حق المسلمين የሙስሊሞችን ሐቅን ለመጠበቅ ብሎ على وجهها በሚገባ ሁኔታ የጠበቃች ሰው፣ يعني እነኚህን የጠበቀ ሰው فكان قيامه بغيرها أولى ሌላዎቹንም እዚህ ጋር ያልተጠቀሱ ሌላው ብዙ መብቶች አሉ። እነሱንም መፈጸም መጠበቅ አስፈላጊና በላጭ መሆኑን ያመለክታል ማለት ነው። طيب وحصل له أداء هذه الواجبات እንደዚሁም ደግሞ እነኚህን ዋጅባቶችን ግዴታዎችን እንደፈጸመ ግዴታው እንደተወጣ ይያዝለታል ማለት ነው። والحقوق التي فيها الخير الكثير والحقوق التي فيها الخير በጣም በጣም ብዙ ሐቆች ወይም ብዙ ኸይራቶች ያሏቸው መብቶች والأجر العظيم من الله تعالى ከአላህ سبحانه وتعالى ትልቅ የሆነ አጅር የሚገኝባቸው እነኚህ ትልቅ የሆኑ መብቶች إذا احتسب ذلك عند الله አላህ ዘንድ አጅር አገኛለሁ ብሎ ካሰበና ከንትን ካለ እነኚህን መብቶች ጠብቆ መስራት አለበት። ያኔ አጅሩን ያገኛል ማለት ነው። ረዱ ሰላም የመጀመሪያው ሰላምታን መመለስ ነው። የመጀመሪያው ሰላምታን መመለስ ነው ማለት ነው። አልሐቁ ታኒ ሁለተኛው ሐቅ ደግሞ ዒያደቱል መሪድ በሽተኛም መጠየቅ ነው። ኢዛ መሪዳ በሚታመምበት ሰዓት ማለት ነው። ያኔ ምንድነው የእሱ መብት ይሆናል ማለት ነው። ፈኢነ ለሁ ሐቀን ዐላ ኢኽዋኒሂ ልሙስሊሚን በሙስሊም ወንድሞቹ ላይ ሐቅ አለበት አንድ ሰውዬ ከታመመ ማለት ነው። ፊ ዚያረቲ እሱን ዘይሮ መጠየቅ ሁኔታውን በምን ሁኔታ ላይ በምን አህዋል ላይ እንዳለ ማወቅ አለባቸው ማለት ነው። ሌላው ደግሞ ጀናዛን መከተልና መሸኘት መቅበር ነው። ምክንያቱም ያን ካላደረጉ ይህን የዚህ የሙስሊም ወንድማቸውን ሐቅን አልተወጡም ማለት ነው። ያኒ ሚን ሐቅ ልሙስሊም ዐላ አኺህ በሙስሊም ወንድሙ ላይ ያለው ሐቁ ምንድነው? የተቢዓ ጀናዘተሁ ሚን በይቲሂ ኢለል ሙሰላ ሰዋኡን ካነ ፊል መስጂድ አው ፊ መካኒን አኸር ኢለል መቅበራ። መስጂድም ሆነ ሌላ ቦታ ወደሚሰገድበት ቦታ ሄዶ ተከትሎ ሰግዶበት ከዛም ወደ ቀብር ሄዶ መሸኘት አለበት ማለት ነው። ሌላው ደግሞ ጥሪ መቀበል ነው። ጥሪን መቀበል ለምን የሚሆን ማለት ነው። ሀታ ጾመኛ ብትሆንም ራሱ ያን ጥሪውን ተቀብለህ እዛ የተጠራህበት ቦታ የተጋበዝክበት ቦታ መገኘት አለብህ ማለት ነው። ሰርግ ለምሳሌ ብትጠራ፣ ግብዣ ነገር ብትጠራ መሄድ አለብህ። ጾመኛ እንኳን ብትሆን ግን ጾመኛ የሆነ ሰው እዛ ቦታ ከሄደ በኋላ የጾመው ጾም ሱና ከሆነ መብላት አለመብላት፣ አፍጥሮ መብላት አለመብላት የሱ ምርጫው ነው ማለት ነው። ጥሪውን ተቀብሎ መሄድ እንጂ ግዴታው መብላት ግዴታው አይደለም ማለት ነው። ሌላው ደግሞ ተሽሚት الዓጢስ ነው፣ ያስነጠስን ሰው ተሽሚት ማድረግ። ذلك أن العطاس نعمة من الله ምክንያቱም ከአላህ የመጣ ትልቅ የሆነ ኒዕማ ስለሆነ ዑጣስ لخروج هذه الريح المحتقنة في أجزاء بدن الإنسان አንድ ሰው ሲያጥን ሰው ሀተስ ብሎ እንትን ሲለው ውስጡ ያለው የተጠራቀመው ይሄ ድብርቱ የተለያየ ፍም የሚያደርገው እንትኑ ነገር ከውስጡ ይወጣል ማለት ነው።
ያኔ አላህን ለማመስገን አልሐምዱሊላህ ይላል ማለት ነው። አልሐምዱሊላህ ይላል። ያኔ አንተ ደግሞ የርሐሙከላህ የርሐሙኪላህ ብለሽ ያንን ማድረግ ያስፈልጋል ማለት ነው። ስለዚህ ከዛ ሐዲስ የምንረዳው ይሄን ነው ማለት ነው ባጭሩ። ከዛ ሐዲስ ይሄንን ነገር እንረዳለን። ቀለል የሆነ ሐዲስ ነው። ይሄን ሐዲስ እንፈሰው ማለት ነው። ሚን ፈዋኢድ አልሐዲስ፣ ከዛ ሐዲስ የምንወስደው ፈዋኢዱ ጥቅሞች ምንድነው? አንደኛ በያኑ ሐቅ ሙስሊም፣ የአንድን ሙስሊም ሐቅን ግልጽ ማድረግ ማብራራት ማለት ነው። አለ ሙስሊም በሌላኛው ሙስሊም ላይ ያለውን ፈሚንሃ ከነኚህ ሐቆች ወይም መብቶች ዋጅቡን ግዴታ ይሆናል። ወሚንሃ መንዱብ ሱና የሆነ አለ። ወየኽተሊፉ ዛሊከ ይህ ደግሞ ይለያያል። ቢእኽቲላፍ አልአሕዋሊ ወልአሽኻስ ሁኔታዎችና እንደ ሰዎች ሁኔታ ይለያያል። እንደ ቦታው ሁኔታ እንደ ሰዎች ሁኔታ ይለያያል ማለት ነው። እነኛ አምስቱ እዚህ ጋር የተጠቀሱ መብቶች ሁሉም አንድ አይነት አይደሉም። ግዴታ ይሆናል፣ ግዴታ ያልሆነ አለ። ለምሳሌ ሁለተኛው ምን እዚህ ጋር ብንወስድ ረዱ ሰላም፣ ሰላምታ መመለስ ነው። ለምሳሌ የመጀመሪያው ረዱ ሰላም ሰላምታ መመለስ ፈርዱ ዐይኒን ለአንድ ሰው ለእያንዳንዱ ሰው ግዴታ ነው። ኢዛ ካነ ሙሰለሙ ዐለይሂ ዋሂደን ሰላምታ የሚቀረብበት ሰው የአንድ ሰው ከሆነ ለምሳሌም ቁጭ ብለሃል፣ የሆነ ሰው መጥቶ አሰላሙ አለይኩም ካለ ሰላምታ መመለስ ለአንተ ግዴታ ነው፣ ብቻን ስለሆንክ ማለት ነው። ወፈርዱ ኪፋያ ኢዛ ካኑ ጀሚዓን ብዙ ሰዎች ከሆኑ ለምሳሌ አንድ ሰው እለፈ ሲል የሆኑ ጃማዎች ተሰብስበው ቁጭ ብለዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ሰላምታ ቀረበባቸው። ስለዚህ ሁሉም መመለስ ግዴታ የለባቸው። አንዱ ከመለሰ ከሌሎቹ ላይ ግዴታነቱ ይወርዳል ማለት ነው። ሌላው ደግሞ ዒያደቱል መሪድ ፈርዱ ኪፋያ፣ አሁንም በሽተኛ መጠየቅ አሁን ፈርዱ ኪፋያ ነው። ሁሉም ሙስሊሞች ሄደው መጠየቅ ግዴታ አይደለም። አንድ ሰው ሁለት ሰው ሄደው ከጠየቀው ከሌላው ላይ ግዴታነቱ ይወርዳል ማለት ነው። ግን ሁሉም ላይ ግን ሁሉም ዝም ካሉ ግን አንድ ሰው ሁለት ሰው ላይ ከዚህ ጀማ ውስጥ ግዴታ ይሆናል ማለት ነው። ጠይብ ሌላኛው ደግሞ ኢትባዑል ጀናኢዝ ጀናዛን መከተል፣ ይህም ፈርዱ ኪፋያ፣ ይህም ፈርዱ ኪፋያ ነው ማለት ነው። ያ ማለት ምንድነው? ከፊል ሰዎች ከሸኙት ከሌላዎቹ ላይ ግዴታነቱ ይወርዳል ማለት ነው። ያኒ ኢትባዑል ጀናኢዝ ማለት هو تشييعها من محلها أو محل الصلاة إلى مكان دفنها ከሚሰገድበት ቦታ ወይም ከቤቱ ወደሚቀበርበት ቦታ መሸኘት ማለት ነው። ኢትባዑል ጀናኢዝ ብሎ ማለት። ሌላኛው ደግሞ ኢጃበቱ ዳዕዋ ጥሪ መቀበል፣ ለምሳሌ ኢላ ወሊመቲል ዑርስ ወደ ሰርግ ድግስ ቢሽሩጢሃ አልሙቀረራ ፊ ኩቱብ ፊቅህ በፊቅህ መጽሐፎች ውስጥ የዑርስ የሰርግ ወሊማ ድግሶች መስፈርቶች አሉ፣ ሸርጦች አሏቸው። ያንን ያሟላ የሆነ ሸርጥ ያንን ሸርጦችን ያሟላ የሆነን ድግስ የሰርግ ድግስ ተጠርተህ ወደዛ መሄድ ዋጅብም ግዴታ ነው ማለት ነው። ወፊ ሳኢሪ ወላኢም ሌላዎቹ ወላኢሞች ላይ ደግሞ ሱነቱ ሙአከዳ ጠንካራ የሆነ ሱና ነው ማለት ነው። የሰርግ ድግስ ከሆነ ግዴታ ነው። ሌላዎቹ ሌላ ነገር ከሆነ ደግሞ ጠንካራ የሆነ ሱና ነው ማለት ነው። ስለዚህ ሁሉም አንድ አይነት አይደለም፣ እንደ ሁኔታው እንደ ቦታው እንደ አይነቱ ይለያያል ማለት ነው። ሌላኛው ደግሞ ተሽሚት አልዓጢስ ነው። ባዕደ አን የሕመድ አላህ አላህን ካመሰገነ በኋላ አስነጥሶት አልሐምዱሊላህ ካለ በኋላ ያኔ ያን ያስነጠሰውን ሰውዬ የርሐሙከላህ ማለት ነው። ቃለ ባዕዱ ዑለማኢ ኢነሁ ዋጅቡን ውጁበን ዐይንየን ኢን ለም የኩን ገይሩሁ አጠገቡ ሌላ ሰው ከሌለ ለምሳሌ አሁን አስነጥሶ ሐጥስ ብለህ አልሐምዱሊላህ ካልክ በኋላ አጠገብህ ያለው ሰው አንድ ሰው ከሆነ ያ ሰውዬ አንተን የርሐሙከላህ ማለት ግዴታ ነው ማለት ነው። ወውጁብ ኪፋያ ዐለል ጀማዓ ብዙ ሰዎች ከሆኑ ደግሞ ከነኛ ከብዙ ሰዎች አንዱ የርሐሙከላህ ካለ ከሌሎቹ ላይ ግዴታነቱ ይወርዳል ማለት ነው። ወቃለ አኸሩ ሌሎቹ ደግሞ ግማሽ ሌሎች ዑለማዎች አሉ ኢነሁ ሙስተሐብ አንድ ሰው ቢሆንም የርሐሙከላህ ማለቱ ግዴታ አይደለም፣ ሙስተሐብ ነው፣ የተወደደ ነው ብለዋል። አልሙሂም ሰባተኛ ከዛ ሐዲስ የምንወስደው ፈዋኢድ ምንድነው? ዐዘመቱ ልእስላም ፊ ተውሲቅ ዑረ ልእኹዋ ወልመሐበቲ በይነ ሙስሊሚን በሙስሊሞች መካከል ያለን ዑራ የኔ ገመድ ማለት ነው። ፊ ተውሲቂ በማጠንከር ላይ ዑረ ልእኹዋ የወንድማማችነትን ገመድ የኔ አሁን እዛ አምስቶችን ብንወስዳቸው የወንድማማችነትን ገመድ ነው የሚያጠናክሩት። አንድ ሰው አሰላሙ አለይኩም ብሎ ሰላምታ መመለስ ይህ አሁን ሰላምታ የመለስከለትን ሰውዬ የእሱን ለአንተ ያለውን ቦታ ነው የሚያመላክተው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ስትለው ወአለይኩም ሰላም ወራህመቱላሂ ወበረካቱ ብሎ ሲመልስልህ ወንድማማችነትን ማስተሳሰርን ማጠናከርን ነው የሚያያይዘው ማለት ነው። እንደዚሁም ደግሞ እንትን ማለት ያኔ በሽተኛ መጠየቅ፣ አንድ ሰው ታሞ ሙስሊሞች ሄደው ሲጠይቁት ይህ ሰውዬ ምን ያክል ደስ ይለዋል ማለት ነው። የታመመው ሰውዬ እሱ ደግሞ ሲሽር ከበሽታው ሲድን ሄዶ እነሱን ያመሰግናቸዋል። እነሱ ደግሞ ሲታሙ በተራው ደግሞ እነሱ ሄዶ ይጠይቃቸዋል። ጀናዛን መከተል፣ ለምሳሌ አንድ ሰው ጀናዛ ሲከተል የዛ የጀናዛው ባለቤቶች ወንድሞቹ፣ ቤተሰቦቹ እነኚህ ጀናዛን የሚሸኙትን ሰዎች እንዴት እንደሚቀበሏቸው፣ እንዴት እንደሚያከብሯቸው፣ ጥሪ መቀበል፣ አንድ ሰውዬ ጥሪን ተቀብሎ ጥሪ ግብዣ አድርጎልህ ያን ግብዣውን ተቀብለህ ስትሄድ እንዴት እንደሚያከብርህ፣ አስነጥሶት አልሐምዱሊላህ ያለ ሰው የርሐምኩላህ ስትለው እንዴት ደስ እንደሚለው፣ ይሄ ሁሉ ምንድነው? ወንድማማችነትን ነው የሚያጠናክረው ማለት ነው። ወንድማማችነትን ያጠናክራል ማለት ነው። ስለዚህ ከዛ ሐዲስ የምንረዳው ትልቁና ዋናው ነገር ምንድነው? ወንድማማችነትን በደንብ አድርጎ እንዴት እንደሚያጠናክር ማለት ነው። ጠይብ፣ መጨረሻ ላይ ከዛ ሐዲስ አንድ ነገር የምንረዳው ነገር ምንድነው? لا يجوز ይላል፣ አይፈቀድም። تشميت العاطس ያስነጠሰን ሰው የርሐሙከላህ ማለት አይቻልም። ولا رد السلام ሰላምታን መመለስም አይቻልም። والإمام يخطب ኢማሙ ጁምዓ ቀን ሚንበር ላይ ሆኖ ኹጥባ እያደረገ ማለት፣ لأن كل منهما كلام ሁለቱም የርሐሙከላህም ሆነ ወአለይኩም ሰላም ወረሕመቱላሂ ወበረካቱ ብሎ መመለስ ከላም ነው። والكلام محرم في الخطبة ከላም ደግሞ ኹጥባ ላይ ንግግር ሐራም ነው ማለት ነው። ሐራም ነው። ጠይብ፣ ስለዚህ ያው ይሄን ይመስላል ማለት ነው። ስለዚህ የዛሬው ሐዲስ በጣም ትልቅ የሆነ ወንድማማችነትን የሚያጠናክር፣ የወንድማማችነትን ክፍተትን የሚያስወግድ የሆነ ትልቅ የሆነ ሐዲስ ነው። ሐዲሱ ቀለል ያለ ሐዲስ ነው፣ እፈዙት ማለት ነው። እሱ ምንድነው? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حق المسلم على المسلم خمس: رد السلام وعيادة المريض واتباع الجنائز وإجابة الدعوة وتشميت العاطس። ቀለል ያለ ሐዲስ ነው ማለት ነው። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። እፈዙት ማለት ነው። ስለዚህ حق المسلم የሙስሊም መብት على المسلم በሙስሊም ወንድሙ ላይ ያለው መብት خمس አምስት ነው። رد السلام ሰላምታ መመለስ፣ وعيادة المريض በሽተኛ መጠየቅ፣ واتباع الجنائز ጀናዛ መከተል ወደ መቃብሩ፣ وإجابة الدعوة ጥሪን ግብዣ መቀበል፣ وتشميت العاطس ያስነጠሰን ሰው አልሐምዱሊላህ ካለ በኋላ የርሐሙከላህ ማለት እነኚህ የሙስሊም መብቶች ናቸው ማለት ነው። የዛሬን ሐዲስ ጨርሻለሁኝ። በቀጣይ እስከምንገናኝ እስከዛው ሰላም ቆዩልኝ። وصلى الله وسلم على نبينا محمد وجزاكم الله خيرا والسلام عليكم ورحمة الله وبركاته።